Social media አለ ምናምን የምታገቢው ሰው አብዛኛውን ጊዜ በ social media ላይ የምታገኙ ሰው ነው።
በዛ መሀል ፍቅር የሚባል ነገር አለ።
ማሚ ፍቅረኛ ያዝኩኝ እኮ፣ አባቢ ፍቅረኛ ያዝኩኝ እኮ ብላ ብትናገር
አንቺ ትምህርትሽን አታጠኝም ምናምን ምናምን አይነት ነገር።
ፍቅረኛ ምናምን የምትይዥበት እድሜ እኮ አለ አይደል?
እኔ ፍቅረኛ ሲዘር ምንድን ነው?
ምን ችግር አለው? ይሄ እኮ መዘመን ነው። ሴትዮ ምን ሆንሽ?
ወይኔ ጉዴ!
ምን ሆነሽ ነው?
መቅዲ ነው።
አዎ፣ የአንቺ ጓደኛ ቀይዋ። አዎ፣ ምን ሆነች?
ፍቅረኛዋ ወንድሟ ሆነ ተገኘ።
እ ምን ማለት ነው?
ኧረ ወይኔ፣ አሁን እሷን ነበረ የማወራው።
እየቀለድሽ ነው?
መድኃኒዓለም።
እንዴ እንደዚህ የሚባል ነገር አለ እንዴ? አይተዋወቁም ማለት ቤተሰብ አያውቀውም?
አባትየው ስራ ነው። አባትየው ይመስለኛል ከዚህ ከአሁኑ ትዳር በፊት ልጅ ነበር እና ወይ ከርቶ ምናምን ነገር ነው የሚሆነው። ወይኔ ጉዴ ፈላ። አምድ ማረገው ምንድነው?
ምንድን ነው የምትሆነው እሷ?
ምንድን ነው የምላት?
እንዴ ምን ትያታለሽ?
ምን አይነት ወላጅ ነው አሁን እንደዚህ አይነት ነገር?
ምን ወላጁን ብቻ ጥፋተኛ አታርጊ። እኛስ ብንሆን?
እኛ ማለት ነው እኛ ምን እናርግ?
እኛስ ብንሆን?
እኛ ምን እናርግ?
ቆይ ለምንድን ነው የበፊት ሰዎች እንደዚህ አይነት ነገር የሚጠይቁት?
የምን በፊት?
ስለ ዘር ምናምን የሚጠይቁት እንዴ? ምን የአያትና የአክስት የማወቅ ፍላጎት ኖሯቸው ይመስልሻል? በቃ ዘር የሚባል ነገር ስላለ ነው።
እና ስለዚህ እኔ ፍቅረኛ ሲዘር ምንድን ነው ሰባተኛ
አዎ ቤተሰብ ምንድን ነው ማለት በቃ እኛ መልመድ አለብን። ይሄ ነገር እኮ ነው በጣም ህይወታችን እያበላሸ
መቅዲ ላይ ደረሰባት። ምን ላርግ ነው ያልኩሽ
እኮ። በቃ ይሄ ሆነ ማለት በምን እንደምታሳልፈው ማሰብ ነው እንጂ ጥፋተኛ እንትና ነው እንትና ነው የምንለው ነገር የለም።
ሲጀመር አንቺ እንዴት ነው ልጅሽ የምትክጂው? ማለት ለምን እንደዚህ ቤተሰብ ካለው ልጅ ከዚህ በፊት ወልዶ ከሆነ ለምንድን ነው መጥቶ የማያስተዋውቃቸው? አንቺ ቆይ ምን አይነት አባት ነው? እንዴት ነው ልጅ ወልዶ ከቤተሰብ ጋር የማያስተዋውቀው? የፈለገ ከዛ ትዳር ጋር አይኖር ግን እሺ፣ እቺ ልጅ ምን ልትሆን ነው? አስበሽዋል? ፍቅረኛሞች ናቸው።
በጣም ከባድ ነው ለእሷ፣ ከባድ በቃ ከባድ ነው፣ ከባድ ነው ለእሷ ብቻ ሳይሆን ለልጁም ከባድ ነው። ያው አብሮ የነበር ከዛ ደግሞ ሽማግሌም ተልኳል አይደል?
ሽማግሌ ሊላክ
ሽማግሌ ሊላክ ነው ወይ ምናምን የሆነ ነገር እንደዚህ ነገር ብቻ አውርተሽኛል ከዚህ በፊት። አዎ ለሁለቱም በጣም ከባድ ነው። ግን ደግሞ በቃ ማለት ይሄ ነገር እሷ ላይ መቅዲ ላይ ስለደረሰ ብቻ ሳይሆን እኛ ራሱ ቆም ብለን ስናስበው አሁን ላይ ያለው ትውልድ እንዳጠቃላይ ስለ family መጠየቅ አንፈልግም። በቃ ማለት ቤተሰብህ ማን ነው? ብዙ ሰው አሁን እየተዋወቀ እየተገናኘ ምናምን ያለው የሰርግ ፕሮግራም ላይ ምናምን ነው። አንዳንዴ አሁን አይተሽ ከሆነ ራሱ የሰፈር በቃ በፊት ሰፈር እኛ ሰፈር ነበር እኮ ምናምን እንደዚህ አይነት ነገር እንዴ እሷ ናት ያደገችው እሷ ያገባው ምናምን የሚባል ሰውም አለ። አንዳንድ እኔ አሁን በጣም ደርሶ ደርሶ የአክስቴ ዘመዶች ደርሶ ደርሶ መጨረሻ ሰዓት ላይ ዘመዱ ነው ተገኙ። እግዚአብሔር ሲረዳቸው በአጋጣሚ ያው የነበራቸው በ distance ስለነበር relation ኣቸው አልተገናኙም፣ ሌላ ነገርም አልተፈጠረም።
የእነዚህ እኮ ፍቅረኛሞች ሽምግልና ሊላክ ከተባለ ምን process ሄዶ እንደሆነ ኧረ ብዙ process ነው የሄዱት። እሱ ግን አሁን እኔ በጣም እንትን እያለኝ ያለው የአባትየው ነው። እንዴት ነው ወልደሽ ከቤተሰብ ጋር የማታስተዋውቂ? ስንት ሰው ጋር እኔ በጣም እንትን እያለኝ ያለው አሁን የመቅዲ ብቻ ሳይሆን መቅዲ እኔ ምን ብዬ እንደማጽናናትም አላውቅም። ሲጀመር ግን እስኪ ሌሎቹን አስቢያቸው። እንደዚህ በአባት ጥፋት ወልደው እየካዱ ትተው እየሄዱ ሌላ ቤተሰብ እየመሰረቱ ወልደው ምን ግንኙነት እየፈጠሩና እየኖሩ ያሉ ሰዎች ይኖራሉ የሚል እምነት አለኝ። በዚህ ሁኔታ እንግዲህ መቅዲ ጓደኛዬ ላይ ከደረሰ ማለት ነው።
ዓለም እየጠበበች እንደሆነ ሰዎች እየተረዱ አይደለም። አብዛኛው ሰው ዓለም እየጠበበች እንደሆነ አልተረዳም። ማለት ብዙ ነገር በፊት ቢያንስ እንኳን የቅርብሽን ሰው ነው ልታገኝ የምትችይው ማለት ታውቂዋለሽ። አሁን ላይ ግን social media አለ ምናምን የምታገቢው ሰው አብዛኛውን ጊዜ በ social media ላይ የምታገኙ ሰው ነው። ስለምንነቱ ስለማንነቱ አታውቂም ብዙ።
እኮ እንዴት ነው አሁን እሱን
ስለዚህ እንደዚህ አባቶችም አሁን የአባትየውም ከ family ጋር ለማስተዋወቅ ይሄ ይገናኛሉ ማለት ልጄ ልጁን ልጄ ልጄን ያገባል ምናምን እንደዚህ አይነት ነገር ጭራሽ ነው የማያስቡት እንደዚህ አይነት ሰዎች።
ማሰብ አለብሽ። ይኸው ተፈጠረ እኮ ሄሉ፣ ማሰብ አለብሽ።
እኮ ስለዚህ አባትየዎቹን ብቻ ሳይሆን በቃ በዛ ሰዓት የተፈጠረው ነገር ተፈጠረ እኮ አይደል?
ወልደሽ ለምንድን ነው ሲጀመር ለምንድን ነው ወልዶ የሚጥለው?
ባይሆን መልካም ነበር፣ ግን ከሆነም ደግሞ እኛም ኃላፊነት አለብን። አሁን እንዳጠቃላይ የሰውየው በፍጹም ልክ አይደለም ወልዶ መጣሉ፣ ግን ደግሞ የሰውየውን side ብቻ መያዝ የለብንም። እኛስ እኛ ምን እያደረግን ነው? ስለ family ማጣራት የለብንም ወይ? ማለት መጠየቅ ኃጢአት አይደለም። እኛ እያሰብን ያለን አባትህ ማን ነው፣ የአባትህ እናት ማን ነች ብንል ምን ችግር አለው?
አንቺ ትያለሽ
እኮ ይሄ ነው እኮ ጥፋታችን። እኔ ራሴንም እኮ እያልኩሽ ነው እኮ አሁን እኔም ጓደኛ ሲይዝ ምናምን ፍቅረኛ ማን ነው፣ ቤተሰብ ማን ነው፣ ምንድን ነህ ምናምን ብዬ አልጠይቅም። ከየት አካባቢ እንደመጣም አላውቅም።
የፈለገ ቢሆን ነው ማለት የነበረበት።
በቃ ማለት እንደ የመጠየቅ ነገራችን ጠፍቷል። ማለት ይሄ የመዘመን እየመሰለ ነው፣ ግን የመዘመን አይደለም። ጭራሽ ወደኋላ እየቀረ ነው። እኛ ራሱ በእንደዚህ አይነት አለመጠየቃችን ወደማይሆን ህይወት አሁን መቅዲን አስቢያት ምንድን ነው የምትሆን? Almost ፍቅረኛ ፍቅሯ ነው።
ረጅም ጊዜዋ ነው ማለት እኔ እንኳን በምትነግረኝ የምረዳው ነገር አለ ማለት ፍቅሯ ነው። በደወለሽ ቁጥር እንኳን የእሱን ስም ሳታነሳ ዘግታለሽ አታውቅም አይደል? አንቺም ራሱ ለምዶብሽ ደህና ነው ወይ የምትያት ሰው ነው። ስለዚህ እሷ የእሷን ጉዳት አስቢ፣ የምትጎዳበትን። ይሄንን ሁላ ጉዳት ከምናስተናግድ እንደ ማንኛውም ሰው በቃ ዘመናዊነት ነው ብለን ለምን አናስበውም? ዘር መጠየቅ፣ የት አካባቢ ነህ ማለት፣ ስለ family በደንብ ማወቅ።
አባትየውስ? አባትየው ወልዷል አይደለ? ወልዶ መጥቶ at least አሁን ላለችው ሚስቱ ማስተዋወቅ የለበትም? ለልጆቹ ማስተዋወቅ የለበትም?
አለበት።
So አሁን አንቺ እኮ የአባትየውን እንትን እኮ እየሸፈንሽለት እኮ ነው።
እየሸፈንኩለት አይደለም ነው ግን እንደዚህ አሁን ወልዶ ይመጣል No።
ነው እየሸፈንሽ ነው። እኛ ነን እንደዚህ ማድረግ ያለብን ማጣራት። ይሄ አባት ነው እንዴ? ምን ሆነሽ ነው? ታዩ እዚህ መድረሱን ታዩ ይቅር። ሄለን አሳቂ የምር አንቺ ጀመር ስላልደረሰብሽ ነው ማትረቢ። የእውነቴን ነው እንዴ።
ወልዶ ይመጣል ደረጃ ላይ ደረሰ አባት ልጁን ሊያስታውቅ አይችልም። በቃ ወልዶ ልጆቹን
እኮ እንደዛ መሆን የለበትም ነው የኔ ሀሳብ። ገብቶሻል?
ባይሆን ጥሩ ነው። ግን ከሆነ ደግሞ እንደዚህ አይነት ሰዎች በበዙበት ዓለም፣ ወልዶ የሚጥሉ፣ አስረግዘው የማያምኑ፣ እየደፈሩ ምናምን እየተው ባለበት ዓለም ላይ ምን አለ ዘር ብንጠይቅ።
አባትየው እኮ ወልዶ መጣል የለበትም ነው እኮ። ለምንድን ነው አባትየው ወልዶ የሚጥለው?
አዎ ልክ እኮ ነሽ። ወልዶ መጣል የለበትም። ግን ወልዶ ይሄ ሰውዬ እንዲጥል ያደረገው ነገር አሁን ወይም ደግሞ ልጅ አለ ብሎ እንዳይናገር ያደረገው ነገር ይኖራል። እንዴ አንቺ ተነስቶ ባለቤትሽ ልጅ አለ ቢልሽ ደስተኛ ትሆኛለሽ? ሚስቱ ኃይለኛ ብትሆንስ? ከዛ ይሄ ሰውዬ እንግዲህ ከዛ በኋላ ልጁን ከወልዶ ከጣለ በኋላ family መስርቷል፣ ልጆች ወልዷል ምናምን እንግዲህ
አንዴ ተፈጥሯል
እኮ ተፈጥሯል። ግን ይሄን ሰውዬ ብዙ ነገር የሆነችለት ሚስቱስ ብትሆን ይሄን ትዳር ማጣት ባይፈልግስ? ልጅ ያለኝ ስትል የማትቀበል አንዳንድ ሰዎች እኮ በምሳሌ እንኳን የሌላ ሰው
መጀመሪያ መናገር ነበረብህ። የመጀመሪያ መናገር ነበረበት እኮ ነው።
እንዳይናገር ያደረገው እነዚህ ነገሮች ሊሆኑ ይችላሉ።
መጀመሪያ አይናገርም ወይ? አሁን እንዳይናገር ትዳር ውስጥ ከገባ፣ ልጅ ከወለደ ምናምን በኋላ ነው የምትይው። ይሄ process ከጀመረ በኋላ ነው። ከዛ በፊት መናገር አይችልም?
እንዴ ልጅ አግብቼ ወልጃለሁ ሲላት እቺ ሴትዮ ለጠት ቢሆን በፍቅር በጣም ፍቅር ውስጥ ስትሆኝ እኮ አንዳንዴ ብነግራት አጣታለሁ፣ ብነግረው አጣዋለሁ ብለሽ እኮ የምታስቀሪው በጣም ብዙ ነገሮች አሉ።
እሺ አሁን የሰራው ስህተቱ ምን እንደሚያስከፍልበት ሲያውቅስ ምንድን ነው የሚለው? የአሁኑ ነው ከባዱ ወይስ የመጀመሪያ የመናገሩ ነው ከባዱ?
ከባዱ አሁን ላይ ያለው part ነው። ግን በዛ ሰዓት ስትሆኝ ግን ይሄን part አስቢያለሽ? ለወደፊት እንዴት እኮ እኛስ ለምን ይሄን አናስበው?
አለብሽ። ልጅ ወልጄ ትቼዋለሁ አስበሽዋል? ከዛ ልጄ አድጋ ልጁን አግኝታ ፍቅረኛው አድርጓለች ማሰብ ነበረበት ነው።
አያስቡም። ይሄንን ነገር በጣም አብዛኛው ሰው አያስብም። በቃ አንቺ እንደ አብዛኛው ሰው ነው እኮ ማሰብ ያለብን። አብዛኛው ሰው ልጄ ከልጄ ጋር ይገናኛል፣ በጋብቻ ይገናኛል ብሎ የሚያስብ ሰው የለም። በቃ ዓለም መስፋቷን ይሄን ያክል አልተረዳም። ሰው በምን አይነት ሁኔታ ሊገናኝ እንደሚችል አያስቡም። እኛ ግን ይሄ ነገር ምን እንደሚፈጠር ስለማናውቅ ስለ family ብናቅ በጣም የተራራቀ እኮ ሰው አለ። አሁን ለምሳሌ ከክፍለ ሀገር ምናምን ዘራ ቤተሰብ family ይመጣና አዲስ አበባ ይኖራል።
ለምሳሌ ስለ ፍቅረኛ ምናምን መናገሩ አይቀርማ፣ ቤት ፍቅረኛ ጋር ልሄድ ነው ምናምን ነገር አይ ያን ነገር አያስብም። ቢያንስ እሺ ይሄ ነገር ተፈጠረበት No ልጄን ታገባለች ብሎ አያስብ።
በፍጹም አያስብም። በጣም እርግጠኛ ሆኜ ልጄን ታገባለች ብሎ
ግን ፍቅረኛ አለኝ አይደል? ፍቅረኛ አላት፣ ፍቅረኛ ጋር ልሄድ ነው ላበሽ ነው ምናምን ብላ ስትናገር ለቤተሰብ ይሰማል፣ ይሰማል አባት ምናምን ነገር። ቢያንስ ልጅ አለው አይደለ? ለምንድን ነው እሱን ያላስታወሰው? ቢያንስ ሄዶ ለመፈለግ ነገር ለምን አልሞከረም? ይሄ ነገር እኮ እሱ ምንም ነገር አለማድረጉ እኮ ነው እዚህ ነገር ውስጥ እንድትገባ ያደረጋት ልጅቷ።
ይሄ ሰው ጭራሽ ከአይምሮ ወጥቶታል። ስለ እንደወጣው በምን እንደምታውቂ ታውቂያለሽ? ልጁን ትቶታል። በቃ ወልዶ ትቶታል። ይሄ አሁን ይሄ ፎቶ በአጋጣሚ ይሆናል። በቃ እግዚአብሔር ለታምር ስለፈለገው ምናልባት እነዚህ ሰዎች እንዳይዋለዱ ሌላ ታሪክ ውስጥ እንዳይገባ ስለተፈለገ እኮ አይደለም፣ እንደው እግዚአብሔር ስለረዳት ነው እንጂ አግብታም ተዋልዳም ይሄ ፎቶ ባይኖር እኮ አግብታ ተዋልዳም ልትኖር ትችላለች።
ልጅ መውለድ እኮ ነው የቀራቸው።
ምናልባት አንድ ቀን አባትየው ሲመጣ ወይ ሽማግሌ ከተላከ በኋላ የሰርጋቸው ቀን ሊሆን ይችላል እኮ።
ልጅቷን አስቢያት እስኪ፣ ከአባቷ ጋር ያላት ነገር ምንድን ነው የሚሆነው? ይሄ ነገር ምንድን ነው የሚሆነው ነው?
እሱ መጨረሻቸው ምን እንደሚሆን ማንም አያውቅም። ለምን ይሄን ነገር ልንገምተው አንችልም። አሁን ግን እንደ እኛ እንደ ኃላፊነት እንደኛ ስለ አለን ስለ family ያቸው ስለ family በቃ ስለኛ ማውራት አንተ ማነህ ትተነው እኛ ማውራት።
ቤተሰብ አይቀድምም ሄለን?
ቤተሰብማ በቃ እኮ እንደማይገናኝ እያሰበ እየዘጋ ነው። ቢቻል ማንም ሰው የወለደውን አይጣል። በቃ የወለደውን አይጣል። ስህተት ከተፈጠረ ደግሞ family
ቢቻል አይደለም ሄለን፣ እንደዚህ አይነት ክስተት እየተፈጠረ እያየሽ ቢቻል አይደለም የፈለገ አባት
እኮ እነሱ ደግሞ ይሄንን እየፈጠሩ ከሆነ ደግሞ እኛ እንከተል። እነሱ ያንን ነገር ከዘጉት ይሄ ሰው በቃ
አባዬ ወልደ ነበረ ወይ ከዚህ በፊት እማዬ ልጅ አለሽ እያልን እንጠይቅ ነው።
No ለምን እዛ ጥያቄ ውስጥ ትገቢያለሽ? ለምን family አንቺ ከፍቅረኛ ጋር ተጠያየቂ፣ ስለ family ው ጠይቂ። ምን ችግር አለው? ይሄ እኮ መዘመን ነው። ወይ ደግሞ እሱ እንዲያወራሽ አትፈልጊ፣ አንቺ ጠይቂው፣ አንቺ አውሪው፣ ስለ አንቺ ንገሪ።
ፍቅርን በ process የምትገቢው ነገር አይደለም። ማለት በድንገት ፍቅር እኮ ፈልገ አንዳንዴ እኮ ሳንፈልግ እኮ በድንገት ፍቅር ውስጥ እንገባለና ያ ነገር ትዝ ይለናል።
ያ በ process የምትገቢው ነገር አይደለም።
አንቺ ትዝ ይልሻል፣ እኔ ትዝ ማለት እንደሱ አላስተውልም።
አሁን ፍቅረኛሽን ማጣት ይቀላል፣ ዘሩን መጠየቅ ይቀላል?
አሁን እሱ ነገር እኮ አናስበውም ነው የምልሽ። አሁን እኔ ፍቅር ውስጥ በድንገት ወይ የሆነ process እንደሚያስፈልገው አውቃለሁ።
ስለማናስበው እኮ ነው።
Process ከእሱ ጋር መገናኘት ምናምን እንዴ ወልዶ ካደ እኮ ነው ያልኩት ጎበዝ።
አባትየውም እንደዛ አያስብም።
እንዴ ግን ይኸውልሽ እኔ ያለው አይደለ ፍቅረኛ ስትይዢ process አለው አይደለ? Process ስልሽ ከእሱ ጋር ትገናኛለሽ ምናምን፣ በድንገት ነው ፍቅር ውስጥ የምትገቢው። ፍቅርሽን ብትገላለጭበት ራሱ የሆነ ጊዜ ሊወስድብሽ ይችላል። በዛ መሀል ፍቅር የሚባል ነገር አለ። ይሄን አታስታውሽም፣ አታስቢውም። ይሄንን ነው የምልሽ። ፍቅር ውስጥ እሺ፣ የፍቅር ጥያቄ ጠየቅሽው፣ ይሄን ነገር መጀመሪያውንም አይመጣልሽም ነው የምልሽ። እኔ የፍቅር ጥያቄ ጠየቅሽ፣ okay ተባልሽ፣ ፍቅረኛሞች ናቸው። ከዛ በኋላ ያለው ሂደት ምንድን ነው?
ከዛ በኋላ
ዘር ምንድን ነው ምናምን ፍቅር ከጀመርሽ በኋላ ነው እንደዛ ብለን ነው መጠየቅ ነው ወይስ መጀመሪያ ገና የሆኑ ጓደኞችን ሳገኝ እንዴት ነው ፍቅረኛሞች ልንሆን እንችላለን እና ከየት ነው ቤተሰብ አመጣጥ እንደዚህ ልንል ነው?
ልንገርሽ፣ አሁን ለመቅዲ የሚከብዳት ነገር ፍቅረኛ ብቻ ስለሆኑ ሳይሆን ከፍቅረኛ ውስጥ ሆኖ የሆነ process አልፈዋል፣ የሆነ ገደብ መስመር አልፈዋል አይደል?
ያልኩት ምንድን ነው ፍቅር ውስጥ ሲገባ
የሆነን መስመር ከማለፍሽ በፊት ይሄን ነገር ጨርሽ።
ያፈቀርኩት ግን ልጠይቀው ማጣት አፈሪም አሁን ነው ሀሳቡ መጣልኝ ማለት አይመጣልኝም፣ እርግጠኛ ነኝ የሰዓቱ ሀሳብ ግን እያወቅኩኝ እስኪ ይሄ ነገር ቤተሰብ ሊሆን ይችላል ምናምን ብዬ እያፈቀርኩት ልጠይቀው።
ምን ችግር አለ? አሁን እሺ፣ ስለዚህ መቅዲ አሁን ለፍቅረኛዋ ለቤተሰቦቿ ማስታወቅ አልነበረባት?
ማስተዋወቅ ነበረባት ማለት ታስተዋውቃለች። ያው ብዙዎቻችን ምን ችግር አለብን መሰለሽ፣ ፍቅረኛ ሲኖርን ቶሎ ለቤተሰብ አናስተዋውቅ። የሆነ process ሄደሽ ምናምን ምናምን አይነት ነገር ወይም እሱም ቤተሰብ ጠይቆሽ ነው። አንዳንዴ ትፈሪያለሽ። እንደዚህ አይነት ነገር ብዙ አልተለመደም። ግን ፍቅረኛ ወዲያው ፍቅረኛ እንደያዝሽ ታስተዋውቂያለሽ። የሆነ የሆነ ነገር ደረጃ ምናምን ልትሄጂ ትችያለሽ። ያውን ልክ አይደለም ነው ልትይኝ የፈለግሽው።
አዎ ይኸውልሽ፣ አሁን ማለት ልክ እኛ አለ የሆነ የምንፈራው ነገር family ም የማይፈልገው እኛም የማንፈልገው ማለት እኛ ሳንፈልገውም ቀርተን እኮ ላይሆን ይችላል። ግን ይሄ ቤተሰብ እንዴት ነው ፍቅረኛ ያዝኩኝ እኮ ብሎ ደፍሮ የመናገሩ ነገር አልተለመደም እኛ ሀገር ላይ። አሁን እንዴት ነው ሴት ልጅ የሆነ ደረጃ ላይ ስትደርስ ምናምን ከ18 ዓመት ምናምን ሲሞላት ማሚ ፍቅረኛ ያዝኩኝ እኮ፣ አባቢ ፍቅረኛ ያዝኩኝ እኮ ብላ ብትናገር ደስ ይላል። ለምን family ይጠይቃታል። ማን ነው ልጁ? ምንድን ነው? ምን ስራ አለው ወይ? የት ነው የሚማረው? የማን ልጅ ነው ምናምን። በዚህ መሀል የሆነ ነገር ይታወቃል ማለት ሳይጎላ ማለት ነው። Family ም ደግሞ ልጅሽ የሆነ ሰዓት ወጣ ወጣ ስትል ምናምን አለ አይደል፣ ወደ ስራም ስትጀምር አለ የሆነ ገደብ ብቻ ከትምህርት የሆነ ሰዓት ላይ ፍቅረኛ ምናምን የምትይዥበት እድሜ እኮ አለ አይደል? ያን ሰዓት ላይ family ልጄ ጓደኛሽ እንዴ ስልክ ስታወራ ከማን ጋር ነው እኮ ይሄን ነገር ብንለምደው
ይላል። ቤተሰብ አሁን እንደዛ ቢያደርግ ወይ ስልክ ስታበዛ ወይ ማምሸት ስታበዛ ይሆናል ለየት ያለ ባህሪ መቼም ታሳያለሽ። ያ ሲሆን ይቆጣል ቤተሰብ።
በጣም ቅርብ ብናደርግ
እኮ ያ አሁን ቤተሰብ ጋርም አለ ነው። እኛ ብቻ አይደለንም ችግር። አሁን እኛ ነና ብዙ ፍቅረኛ ሲኖርን ቶሎ የማስተዋወቁ ልምድ የለንም። ግን ይቆጣል ነው ይቆጡናል ነው። አሁን ለምሳሌ ስልክ አንቺ ትምህርትሽን አታጠኝም ምናምን ምናምን አይነት ነገር አለ። እዛ ላይ ትደነግጫለሽ። እንዴት ነው መጥቼ ቤተሰቤ ጋር ፍቅረኛ አለኝ እኮ ፍቅረኛ ላስተዋውቃችሁ ልላቸው የምችለው እንዴት ነው? ያ ነገር በጣም ከባድ ነው። ግን ይሄ ነገር
family ብናስለምድ አሁን family ም ራሱ ቢጠይቅ በቃ አይደል ልጄ ጓደኛሽ እንዴ ምናምን እንዴ አሁንማ እድሜሽ ነው ያዢ ምናምን ከያሽም ደግሞ ማን ነው ምናምን በጣም ልጅ ማለት እንደዚህ close ባረግናቸው ቁጥር የሆነ ነገራችን እየቀለለ ይሄዳል። አሁን የመቅዲ ላይ የደረሰው ነገር ሌላ ሰው ላይ አይደርስም ማለት ነው። በቃ family እንደ family ልጄ ጓደኛ ልትይዥ ነው ወይ፣ ልጅ ደግሞ ለ family ው ማሚ ጓደኛ እስኩ እንደዚህ በቃ ብቻ ለቅርባችን እናትም አባታችን ከሁለት አንዱ እኮ በጣም ለኛ ቅርብ የሆነ ሰው አለ አይደል? ወደኛ ለኛ ቅርብ ለሆነልን ሰው እንዲህ እንዲህ ነው ቤት ውስጥ ለሚቀርቡን ሰዎች ባወራን ቁጥር ነገሮች እየቀለሉ እንደዚህ አይነት ነገር አይፈጠርም።
አዎ ያው ታወሪያለሽ እኮ አሁን እኔ እንደዚህ አይነት ነገር በሚፈጠሩ ወይ ከአንቺ ጋር እንደዚህ ከቤተሰብ ጋር ከምንለው ከታላቅ እህቴ ጋር ላወራ እችላለሁ። ግን የማስተዋወቁ ነገር አልለመደብንም ነው። ይሄ አምጥቶ ማስተዋወቅ ለነገሩ ለታላቅ እህቴ ባስተዋወቃት የት ታውቃለች? ይሄ ነገር ቤተሰብ ሚስጥር የሚያደርገው ከሆነ ቤተሰብ እንደዚህ አይነት ነገር ተፈጥሯል ይሄ ነገር አለ ምናምን ብሎ አምጥቶ ካላስተዋወቀሽ ታዩ እኮ ምንም ነገር አታድርጊ። ግን በቃ አንዴ የተፈጠረ ነገር ነው አይደለ? አንዴ ልጅ ወለደ፣ ከዛም በኋላ ደግሞ አምጥቶ ለቤተሰብ ማስተዋወቅ ስላለበት ሁኔታ መከታተል፣ እንዲተዋወቁ ከወንድሞች ከእህቶች ጋር እንዲተዋወቁ አንዴ ስለተፈጠረ ማለት ነው። እንዲህ አይነት ነገር ደርሶብሽ ከማዘን ይሄን ነገር መጀመሪያ ማስተካከል ይቻላል ነው የኔ።
ቆንጆ ግን አሁን መቅዲ እግዚአብሔር ይሁናት፣ እኛ ምሳ እንበላ።
ኧረ እኔ መቅዲ የለኝም።
በዛ
አዎ ጠይቀዋለሁ።